እኔ ጠብቄ የመጣሁት እናንተ ጋር ገብርኤልን ነው ምልክ አመስግኜ ሙስሊም ክርስቲያኑ ከኔ ጋር ስትጸልዩ ስትደክሙ ስታስቡልኝ የነበራችሁ ሰዎች ሁሉ አመሰግናችኋለሁ ብዬ።
እኔ አሁንም እንደው ለመጨረሻ ጊዜ የምጠይቅሽ፣ ምክንያቱም እኔ አሁን መጫን አልፈልግም ማንንም ሰው፣ አንቺንም ማንንም ሰው መጫን አልፈልግም።
Even እንኳን እናቴን ደውዬ ሁሉ ደውዬ እደውልልሻለሁ እሺ በየውሃ ሚዲያ ጠብቂ እንዲህ እንዲህ ብዬ ብዬ ነው የመጣሁት። የሚገርም ነገር እግዚአብሔርን።
አሁንም ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ? ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ለታሪኩ ሁላችሁ አብዛኛው ተመልካቾቻችን አዲስ አይደላችሁም ብዬ አስባለሁ። እንግዲህ ዛሬ ወደ ኪያ ቤት እየሄድኩ ነው። እዛ ተገኝቻለሁ፣ እዛ ደርሻለሁኝ። ከክሊን ማቴሪያልስ የዮዮ ዳይፐር እና የኤቢሲ wipes ን ሰጥተውናል እና ይሄንንም ላድርስላት እንዴት ናት ከፕሮግራም ውስጥ በኋላ የሚለውንም ለመጠየቅ እዛ ተገኝቻለሁ ማለት ነው። በዚህ አጋጣሚ ክሊን ማቴሪያልስ ለምታደርጉልን በተለይ እንደዚህ ለ client ኦቻችን ለምታደርጉልን ድጋፍ በተመልካቾቻችን ስም ከልብ አድርጌ ላመሰግናችሁ እወዳለሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ።
በዱባይ ቤት መግዛት ምን ያክል አትራፊ እንደሆነ አስበው ያውቃሉ? ከ500 ሺህ ድርሃም አፓርትመንቶች እስከ የውሃ ዳር ቅንጡ ቤቶች ገዝተው በጥቂት ዓመታት ትርፎ ማፈስ ይጀምሩ። ቀስ እያሉ የሚከፍሏቸው ያከፋፈል አማራጮችም አሉ። ከታክስ ነፃ ጠንካራ ኢኮኖሚ ባላት ዱባይ ላይ invest ሲያደርጉ ለእርሶ፣ ለቤተሰቡ፣ ለሹፌሩና ለሰራተኛው ጭምር የተለያዩ የቪዛ አማራጮችን ያገኛሉ። ታማኝ የሆነው ቱዌፍ ፕሮፐርቲስ መንገዶቹን ሁሉ ቀለል አድርጎሎታል። እድሎ እየጠበቁት ነው። ስኬቶን ይጀምሩ። አሁኑኑ ደውለው ትርፋማ በሆነው በዱባይ ሪል ስቴት የተዘጋጀልዎን እድል አፈፍ ያድርጉ።
ኦ አሌክሶ፣ እንዴት ነህ? ሁሉ ሰላም ነው? እንዴት ነህ?
ሁሉ ሰላም። አድጋለች አድጋለች። አንደኛዋስ?
እሺ አመሰግናለሁ። እግዚአብሔር ይስጥልን። አለች አንደኛዋ ሰሉዬ፣ አምጣት አምጣት አምጣት።
እዮሃ ሚዲያ ላይ ትገኛላችሁ። ምን ያልተነገረ ለማህበረሰቡ የምናደርስላችሁ ታሪክ አለ። የፍቅርና የትዳር ህይወታችሁን አስተማሪ በሆነ መልኩ እንማማርበት። የስደትና የባህር ማዶ ቆይታችሁ ምን ይመስላል? አሁን ላላችሁበት የስኬት መንገድ ትልቁን ድርሻ ማን ተወጣ? የቱ ጋር ነበር ጥንካሬያችሁ? ኑ አካፍሉን። በ0930 58 97 58 ላይ ደውሉልን። በክብር እናስተናግዶታለን። እንዴት ነሽ ኪያ?
አለሁ፣ እግዚአብሔር ይመስገን።
ሰላም ነው?
አለን ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን አለን።
እንግዲህ ያው ቤትሽ መጥቻለሁ ዛሬ። ቀናቶቹ እንዴት አለፉ?
ከባድ ነበረ።
አዎ ከባድ እንደነበረ ይገባኛል። እኔም እንደው ቀናቶቹም ሳይሆን እዛም ስቱዲዮም የነበረን ሰዓት እንግዲህ ያው ምናልባት ተመልካቾች የተወሰነውን ያዩት ብዬ አስባለሁ። ረጅም ሰዓት አቋርጠን ነበር እንደምታውቂው ከ2 ሰዓት በላይ ተቋርጦ ነበረና ያው አንዳንዴ በህይወታችን ውስጥ ያልጠበቅነው ነገር ሲከሰት የሚኖረን reaction ወይም የምንወስነው ውሳኔ ያው የተለያየ ስለሆነ ከዛ አንጻር ብዙዎች በነገራችን ላይ እንደው አንቺም ላይ ወይም እዛ ቢሮ ብቻ ሳይሆን ሌሎች ሰዎችም ላይ ተመልካቾችም ላይ እንደዚህ አይነት ነገሮችን እየደወሉም እየነገሩኝ ነበር። በጣም ደነገጥን፣ እንደዚህ ተሰማን እያሉ ነበር እና ለማንኛውም ደህና ነሽ?
እግዚአብሔር ይመስገን።
እኔንም እስከ መታመም አደረስሽ።
Sorry።
ልጆች ደህና ናቸው?
ደህና ናቸው፣ ሰላም ናቸው።
ምን አዲስ ነገር አለ?
አዲስ ነገር እንግዲህ ያው እኔ ከሚዲያው በኋላ ማለት ከውጤቱ በኋላ የነበረው ስሜት ከባድ ነበረ። ራስን መሳት፣ ራስን ያለማወቅ፣ ተረጋግቶ ያለማሰብ፣ ያለማውራት፣ ተስፋ የመቁረጥ ስሜት ይሰማህና ደግሞ ተስፋ የሚሰጡ ሰዎች ላይ ተስፋ አድርገህ የምታወራቸው ነገሮች አሉ። ያ ማለት ደግሞ ያ ነገር ትክክል ነው ማለት አይደለም። ምን ማለት ፈልጌ ነው? ለምሳሌ አልተረጋጋሁም። እንደምታየው ልክ ነህ። ከ2 ሰዓት በላይ ነው ያው የኔና የእሱ 30 ደቂቃ interview የተጠበቀው ሰው ያየው ወይ 30 40 ምናምን ደቂቃ ነው አይደለ? እኛ የነበርንበት ግን ከባድ ነበረ። ከ2 ሰዓት በላይ ምናምን አስቸጋሪ ሁኔታ ላይ ነበርኩኝ። ያ ከዛ በኋላ ደግሞ ትንሽ አገግሜ ትንሽ በተወሰነ መልኩ ከመረበሽ ተስፋ ከመቁረጥ ነገሮች ጋር የተናገርኳቸው ነገሮች አሉ። በጣም በጣም ከባድ ነው። ተስፋ ደግሞ ሰጠኝ ማለት ለምሳሌ ዮናስ ውጤቱ ከመታየቱ በፊት፣ ዮናስ ኃይሉ ደበላ ውጤቱ ከመታየቱ በፊት ምንድን ያለው? እግዚአብሔር ካለ ልጆቹ ሆኑም አልሆኑም እኔ support አደርግሻለሁ፣ እኔ ከጎንሻለሁ ብሏል። እግዚአብሔር ይስጠው። ያ ማለት ያ ውጤቱን ከማየቱ በፊት ነው። ውጤቱን ካየ በኋላም ደግሞ እስከ ማግባት ደረጃ እስከሚረዳኝ ደረጃ ብዙ ነገር ብሏል። እኔ ደግሞ ሁለተኛ ጊዜ ነው እናንተ ጋር የመጣሁት ውጤት በማየት። አንድ ውጭ ሀገር የታየ ውጤት አለ። ሁለተኛ ደግሞ እሱን ከውጭ ሀገር አስመጥቼ እሱ እንደሚመጣ 100% እርግጠኛ ነበርኩ በአንተ ሚዲያ ስመጣ ሲጀመር ማለት ነው። ውጤቱን የአገር ውስጥ የተሰራውን ውጤት ደግሞ ካየው በኋላ ለብዙ ደቂቃ ምናምን ሰዓት በጣም ታምሜ ነበረ። እናንተ ጋር እጄ እግሬ እስከሚላላጥ ድረስ ወድቄ ያስቸግራችሁ ነበር። በዚህ አጋጣሚ ይቅርታ ጠይቃችኋለሁ።
ጥንቃቄ አድርገን ነበር። በተቻለን መጠን ባለሙያ እንድታገኙ አድርጌ ያለው እንደዚህ አይነት ውጤቶች ወደ ህይወታችን ሲመጡ ያው reaction ኣችን ይለያያል አይደለም? የምንወስነው የምንጠብቀውና የጠበቅነው ሳይሆን ሲቀር ምንም ጥያቄ የለውም። አንቺ የሆንሽውን ነገር ብዙ ሰዎች ያጋጥማቸዋል ብዬ አስባለሁኝ እና በተቻለን መጠን እንግዲህ በባለሙያም ቀድማችሁ በስነ ልቦና ባለሙያ አውርታችሁ እንድትነጋገሩ አድርጌ ነበረ። ከዛ በኋላ እንግዲህ ውጤቱ አንቺ ላይ የፈጠረው reaction ያ ነው። ሲነገር ያ ውጤት ሲገለጽ የሆንሽው ነገር ብዙ ሰዎች ይሆኑታል ብዬ አስባለሁኝ እና ጥንቃቄ አድርገንም አልተቻለም። አንዳንዴ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ።
አዎ ከባድ ነው። ያው ጠብቀህ የምትመጣውና እዛ የምትሰማው ውጤት የተለየ ይሆንብሃል። አንተ ጋር ያለው እውነትና እዛ ጋር ውጤቱ ለየት ሲልብህ በጣም ትደነግጣለህ። አልፈን የመጣኸው
የተለየ እውነት አለ አንቺ ጋር ከዚህ አሁን ከተፈጠረው ነገር?
ከውጤቱ ለውጤቱ አዎ።
ከውጤቱ በኋላ?
ከውጤቱ በኋላ ሳይሆን ከውጤቱ በኋላ ግምቴና ራስን የምታውቀው ነገር አለ እኮ፣ የራስህ የሆነ ነገር ገብቷል።
ከውጤቱ በፊትማ ግምትሽ ነው።
ነገርኩህ እኮ ተስፋ ትቆርጣለህ። ከዛ በኋላ ተስፋ ቆርጠህ ተስፋ የሚሰጡ ሰዎች ፊት ለፊት ሲቀመጡ እነሱ ላይ ተስፋ አድርገህ ከእነሱ ጀርባ ያሉትን ሰዎች ይቅርታ ጠይቀህ እሱ ሰውዬ በቃ ተስፋ አለው እኔ እኮ ነኝ ምናምን ሲልክ እሱ ላይ ተስፋ ታደርጋለህ። በቃ ድጋሚ ተስፋ ትቆርጣለህ። ያንን ሰው ትይዘውና ከሚዲያ ውጭ ከእሱ ጋር ትነጋገርና ልታደርግ የምትፈልጋቸው ነገሮች አሉ ከዛ ሰው ጋር አይደለ? በዛም ሰበብ ነው ቤተሰቡንም አሁንም ይቅርታ ጠየቅኩኝ። ያኔም ደግሞ ይቅርታ የጠየቅኩበት መንገድ ከውጤቱ በኋላ ነው። ያ ማለት ደግሞ ተስፋ ትቆርጣለህ፣ ትደክማለህ። በምንድን ነው ታውቃለህ? ሄድክ እኮ ብዙ መንገድ እዚህ ቤት ውስጥ የተሰራውን ውጤት ትክክል አይደለም አልኩኝና እዛ ሚዲያ ድረስ መጣሁኝ ራሴን ስለማቅ ማለት ነው። ገብቶሃል የምልህ ያ ሚዲያ ላይ የመጣሁት ውጤቱም ደግሞ ያው ሲሆንብህ በሚገርም ሁኔታ ተስፋ ትቆርጣለህ። በቃ ማንም ሰው ላይ በቃ የምትሆነውን ታጣለህ። የወደቅከው የታመምከው እኮ የውሸት አይደለም። በቃ የጠበቅከው እኔ ጠብቄ የመጣሁት እናንተ ጋር ገብርኤልን ነው ምልክ አመስግኜ ሙስሊም ክርስቲያኑ ከኔ ጋር ስትጸልዩ ስትደክሙ ስታስቡልኝ የነበራችሁ ሰዎች ሁሉ አመሰግናችኋለሁ ብዬ ጥሩ ጥሩ ቃላቶችን ተናግሬ ወደ ቤቴ ለመግባት ነበረ። እንደውም ቤተሰቦቼንም አመስግኜ even እንኳን እናቴን ደውዬ ሁሉ ደውዬ እደውልልሻለሁ እሺ በየውሃ ሚዲያ ጠብቂ እንዲህ እንዲህ ብዬ ብዬ ነው የመጣሁት። የሚገርም ነገር እግዚአብሔርን ይሄን ጠብቄ እዛ ድረስ መጥቼ ታግዬ እሱን አስመጥቼ ማን ያምናል? ያንተ ጋር ያለውን እውነት እግዚአብሔርና አንተ ነህ የምታውቀው። ትልቅ ሚዲያ ላይ መጣክ። ከዚያ አለፍ ከለንደን አስመጣኸው። ለንደን ላይ የተሰራ ውጤት ትክክል አይደለም አልኩኝ። የሰውንም ማለት የእህቱንም ስም ጠቅሼ እሷ ልትሆን ትችላለች አልኩኝ። እሷ ልትሆን ትችላለች ያልኩበት ምክንያትም ደግሞ ነገርኩ። በቃ እኔና እሷ መሀል ያለመግባባት በመፈጠሩ እሷ ልትሆን ትችላለች ብዬ ነበረ። ስለዚህ ጸግዬ sorry አልኩኝ። እንደገና ደግሞ እሱም ደግሞ ከውጤቱ በፊትም እኔ ያለሁልሽ እሺ፣ ውጤቱ norm ጥሩም ሆነ መጥፎም እኔ ያለሁኝ ልጆቹ አሳዝኖኛል ምናምን ብሎ ተስፋ ሰጠኝ። አንተ ደግሞ በህይወት በቃ ተስፋ ትቆርጣለህ ማለት የመጨረሻ የዓለም መጨረሻ ሁሉ መስሎኝ ነበረ ታውቃለህ፣ እዛ ጋ የነበረው ግን ተረጋጋው፣ ወደ ራሴ ተመለስኩ። ምን ማድረግ አለብኝ? በቃ አሁንም ማድረግ ያለብኝን ነገር ያው በሚዲያ አላወራም። ነገ ላይ ደግሞ አሁንም ሌላ ነገር ቢፈጠር ጥሩ ስለማይሆን ማለት ነው። በራሴ ያሰብኳቸው ነገሮች አሉ ከፈጣሪ ጋር።
አንድ ጥያቄ ግን እኔ ያለኝ ማለት አይ ለእኔም ግልጽ እንዲሆንልኝ አሁን እስካሁን ድረስ እንግዲህ እንዳልሽው የመጀመሪያው ዲኤንኤ በውጭ ሀገር ተካሄደ፣ አላሳመነሽም፣ መብትሽ ነው።
ጠይቀኝ ጠይቀኝ። ያ ጠይቀኝ።
ከዛ ደግሞ እኛ ጋር መጣሽ፣ እኛ ጋር ተደረገ፣ ይህንን አለማመን በነገራችን ላይ ያንቺ መብት ነው።
ያው ካለ እውነት አንጻር ከራስሽ።
አዎ፣ ይሄ ነው የኔ ጥያቄ፣ እሱ ነው። አሁንም ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ ያላሳመነሽ ነገር ምንድን ነው? ይሄን ባውቅ ደስ ይለኛል።
Okay, thank you። የሆነ ምን አለ መሰለ አሌክስ፣ የሆነች አንድ ሴት ማለት ነው ከሆነ ሰው ጋር ሆነችና በቃ ምን ልበል ከሆነ ሰው ጋር ግንኙነት ፈጸመች። ከዛ ከዮናስ ጋርም በቃ በራሴ ላውራ ግንኙነት ፈጸምኩ። ከዛ ከዮናስ ጋርም ግንኙነት ፈጸምኩ። ከዛ በኋላ ምን ሆነ መሰለ፣ እህቱ መጣችና sample ወሰደች። Sample ኡ ትክክል አይደለም አለችኝ። የሆነ መንደር ውስጥ ስሜ ጠፋ ምናምን። ምንድን ነው እርምጃዬ? የዮናስ ሳይሆን የልጅቷ ጥፋት ሳይሆን እውነቱ ቢሆን ይሄ ቢሆን ኖሮ ማለት ነው የልጅቷ ጥፋት ሳይሆን የልጁ ነው ብዬ ነበረ የማስበው። የማን ሁለተኛው ከዮናስ ውጭ ሌላ ሰው አለ አይደለ? የዛ ነው ብዬ ነው ወደዛኛው እርምጃ ነው የምወስደው። ገብቶሃል የምልህ ቢሆን እንኳን ከዛ 8 ወር እኮ gap ነበረ እሱና እኔ መሀል ሳንገናኝ አይደለ? ምን ማድረግ አለብኝ? ከዚህኛው ሰውዬ ጋር ልጆቹ ዮናስን እንኳን ቢመስሉ የግንኙነታችን ሰዓት የማርገዣ እንኳን ከዮናስ ጋር ቢሆን እንኳን ምንድን ነው ማድረግ ያለብኝ? ከዚህኛው ሰውዬ ጋር በቃ ማለት የከተማ ሜናል እኮ እኔ እንትን አይደለሁም ማለት ከሚዲያ ውጭ የሆንኩ ሰው አይደለሁም። ሚዲያ ምን አይነት ተጽዕኖ ሰው ላይ አእምሮ ላይ እንደሚፈጥር አውቃለሁ። ይሄን የሚያክል ጉድ ይዤ ሚዲያ ላይ መውድ ምን አደርጋለሁ? ሌላኛው እርምጃዬ ከዛ ሰውዬ ጋር ሂጄ እነግረዋለሁ። በቃ እርጉዝ ነኝ ወይም sorry ወልጃለሁ፣ ያንተ ልጆች ናቸው ብዬ እነግረዋለሁ። አልቀበል ሲል በዲኤንኤ ያስመረምራል። ገብቶሃል የምልህ physically ባይመሳሰሉ የኔ አይደለም ካለኝ ያስመረምራል። ከዛ ውጤቱ የእሱም የተበላሸ ሲሆን በቃ ማርገዣው ሰዓት የዮናስ ነበረ፣ physically ልጆቹም የዮናስን ነው የሚመስሉ። ስለዚህ ሚዲያ ጋር ሄዳለሁ ማለት ነው። ይሄ ቢሆን እንኳን ገብቶሃል። እኔ ግን ምንድን ነው ያደረግኩት? የዮናስ መሆኑን 100% ስለማቅ ምንድን ነው ያደረግኩት? ከሌላ ሰው ጋር ግንኙነት እንደሌለኝ ስለማቅ ቀጥታ ማንን ነው complain ያቀረብኩኝ? አንተ ጋር መጥቼ እንዲመጣልኝ ስለፈለግኩኝ የዮናስ ነው ብዬ አንተ ጋር መጣሁ። ያ ማለት እኔ ጋር እውነት ስላለ ማለት ነው።
ስለዚህ ምንም አይነት፣ ቆይ ግልጽ እንዲሆንልኝ፣ ምንም አይነት ሌላ ግንኙነት አልነበረኝም ከሌሎች ሰዎች ጋር ነው እያልሽኝ ያለሽው አሁን።
ቢኖርብኝ መጀመሪያ ሚዲያ ላይ መጥቼ ጸገነትን አልወቅስም። ቢኖርብኝ ያንን ሰው ነው በቃ ያንን እቀበላለሁ። የሆነ መንደር ውስጥ ስሜ ይጠፋል የነበረው ነገር አሁን በእውነቱ እስኪወጣ መንደር ውስጥ ስሜ ይጠፋል፣ life ይቀጥላል። እከሌ ያኔ በነበረን ግንኙነት እኮ ጸንሼ ነበረ፣ የከሌ መስሎኝ እንደውም እሱ support እያደረገኝ ነበረ፣ የእሱ ተመረመረ አልሆነም፣ ግን ያንተ ነው ብዬ ለዛ ሰው ነው የምነግረው እንጂ ሚዲያ ላይ መጥቼ አልናገርም። ስለዚህ እኔ አሁንም እኮ ብናገር ምንም አይነት ትርጉም የለውም። ገብቶሃል የምልህ አሁንም ተስፋ የመቁረጥ አይነት ስሜት ውስጥ ነኝ። በሚዲያ ይሄን መናገር ማለት ሌላ አሁንም ሌላ አሁን ሰዎች የሚያወሩት ነገሮች አሉ፣ አላወራም። በቃ ግን እኔና እሱ እግዚአብሔር ፍቃድ ከሆነ በራሳችን ተነጋግረን ማንም ሰው ሳይገባበት ድንገተኛ የሆነ ምርመራ እንደማድረግ በጣም እርግጠኛ ነኝ። በጣም።
መብትሽ ነው። እንደው አንድ ነገር ወደ አንድ ነገር ሀሳቤ ሄደና ስትወልጅ የወለድሽ ቀን ታስታውሻለሽ?
የወለድኩ ቀን አዎ አስታውሳለሁ። ካርዱ ላይ አለ። እኔ ብዙ ከመረበሽ የተነሳ ያው ከወለድኩ ቀንም ምኑንም አላስታውስም። ግን
ማለት ሆስፒታል የነበረውን ነገር ምናምን እንድትነግሪኝ ፈልጌ እስቲ። ማለት ስትወልጅ የነበረው ነገር ምንድን ነበረ?
ስወልድ ማለት በቃ እንደ እንትን ሆስፒታል ሄድኩኝ። በዚህን ሰዓት ጠዋት ጠዋት ለዮናስ ሳንቲም አልነበረኝም። ቪዲዮ ላኩለት። ዮንዬ ሳንቲም ያስፈልገኛል፣ ባለፈው ወር ከዛሬ ወር በፊት የላክልኝ 30,000 ብር፣ ያው ላስረዳ ብዬ ነው sorry፣ 30,000 ብር በርበሬ፣ ሽሮ፣ አጥሚት እህል፣ የገንፎ እህል፣ ምንድን ነው ቤት ውስጥም አንዳንድ ነገሮች ጤፉን፣ ዘይቱን፣ ቅቤውን ምኑን ገዛዝቼበታለሁ ብዬ ቪዲዮ አለ። ቪዲዮ አንስቼ ልብስ ምናምን ለህፃናቶቹ ያው second hand ም ቢሆን ገዝቻለሁ አብቃቅቼ። አዲስም ዛሬ እኮ አንድ አዲስ ልብስ 3,000 ብር ነው የሚገዛው። ይኸው ይኸው ለልጆቹ ሰውነት ማጠቢያ ማታጠብ እንትኑን ገዝቻለሁ እና ይሄ ሁሉ ስላለ እባክህ ብር ላክልኝ ብዬ በቪዲዮ አንስቼ የባለፈው ወይ ታረክሽ እንዳይለኝ ላኩለት። ከዛ በኋላ እሱ ወደ 10 ሰዓት አካባቢ 15,000 ብር ላከልኝ። እግዚአብሔር ይስጠው። እኔ ለክትትል ነበር የሄድኩኝ። መውለድ አለብሽ አንዷ ልጅ ትክክል አይደለም አተነፋፈሷ ተባልኩኝ። ከዛ አንድ ጓደኛዬ ነበረች፣ እሷን ደወልኩላት። የድሮ የቤት አከራይ ልጅ እዚህ ሰፈር አለች ኑሮ ያላት እና አጋዥን ልጄን ይዤ ሆስፒታል ሄድኩኝ። ሆስፒታል አካባቢ እንደውም ልብስ ገዛዛ ምናምን ነገር። ከዛ ወዲያውኑ 2 ሰዓት የሙስሊሞች ጾም ነበረ። እንደውም ትዝ ይለኛል ጿሚ ነበር፣ አቡበከር ይባላል ያስወለደኝ የኦፕሬሽን ዶክተር አቡበከር። ከዛ ወለድኩኝ። ማታ 6 ሰዓት አካባቢ ለሱ እንትን ላክንለት፣ ፎቶ ላክንለት።
ከመውለድሽ በፊት ሆድሽ ውስጥ እያሉ እነዚህ ልጆች መንታ መሆናቸውን አውቅ ነበር ብለሽኛል። I think የማስታውሰው።
አዎ። አዎ፣ 3 ወር ሰዓት ላይ ነው።
እስቲ ንገሪኝ።
መንታ መሆናቸውን ያው የ3 ወር እይ ልንገርህ፣ ቆይ እኔ ነገሮችን ከሄድክ በኋላ ነው አንዳንዴ ትዝ የሚልህና ከይቅርታ ጋር ወሬ አላብዛብህና
ችግር የለም።
ልክ ሳረግዝ ነገርኩት ለሱ። Anyways ዮናስ የሚሰማውን ነገርም ስለሚነግረኝ ነው። በጣም ጥሩ ናቸው ቤተሰቦቹም። እሱም እርጉዝ ስሆን ነገርኩት፣ ደስ አለው፣ celebrate አደረግን። ለቤተሰቦቹም ነገሩ። የሆነ ወሬ ሰማው እርጉዝ አይደለሽም የሚባል ነገር። Okay እርጉዝ አይደለሁም እሺ ብዬ ፎቶ ላኩኝ ለሆኑ ሰዎች። ከዛ ያንን ፎቶ አዩና 15 ቀን የአልትራሳውንድ ውጤት ይጨመር የለ፣ እሱን ሲያዩ ደግሞ ለሱ ምንድን ነው ጭንቅላት ውስጥ የመረዙት፣ 15 ቀን አንተ የመጣኸው የተኛኸው ከእሷ ጋር በዚህን ቀን ልጁ ላይ ደግሞ አልትራሳውንድ የሚለው 15 ቀን ተጨምሯል ብለው እኔን እርጉዝ እያለው ነገሩት። ያው እሱም ደግሞ እግዚአብሔር ይስጠው support እያደረገኝ እነሱም እየጠየቁኝ ምናምን ነገር አለፈ። ከዛ በ3 ወር ውስጥ እንትን ሄድኩኝ። በጣም ጭቅጭቅ ስለነበረ እኔ እና እሱ መሀል ያው የእሱን እንትኑን ለማወቅ reaction ኑን ለማወቅ እንዲናርግ ምናምን ብዬ አልደግመውም። ያንን አጸያፊ ስለሆነ ያኔም የተናገርኩበት መንገድ ጥሩ ስላልሆነ sorry ሄድን። ከዛ እንደው መንታ ናቸው ሲባል ሀሳባችንን ሰረዝን፣ ደስ አለን ምናምን ነገር ያን የምታስታውስ ከሆነ ነግሬክ ነበረ።
አዎ እኮ እሱን አስታውሼ ነው እኮ እና አሁን የጠየኩሽ።
Okay
ስለዚህ መንታ መሆናቸውን ታውቆ ነበረ።
ታወቀ።
ጾታቸውን አሳውቀሽ ነበር?
ጾታቸውን ደግሞ በ5 ወር ክትትል ነበረን 6 ኪሎ አካባቢ ያለው ሆስፒታል። ከዛ እዛ ሆስፒታል ሄድንና ክትትል ስለነበረኝ እዛ ጾታቸውን የሚነገርበት ቀን ዛሬ ነው ሲባል እኔና እሱ ሴት ነው የሚፈልገው እሱ። እኔ እንደውም ጸልይልን ነበር በቃ ሴቶች ከሆኑ ምናምን ያርግል እያልኩኝ ሴቶች ነው ተባለ። በጣም ደስ አለው። በቃ ሴቶች የተባልነው በ5 ወር ነው።
አንቺ በወለድሽ ዕለት ሌሎች መንታ የወለዱ ሰዎች አጋጥመውሻል?
ያው እኔ እንግዲህ ያው እንዲህ ብዙም የሰዎችን አታይማ፣ አንዳንድ ነበረ የተኛ ነው። እኔ ፊት ለፊት የነበሩት ያው ብዙ ወላዶች አሉ እዛ ሆስፒታል፣ by the way ብዙ ወላዶች አሉ እዛ ሆስፒታል። ያው እኔ የማውቀው ነገር የለም፣ ትዝ አይለኝም። እኔ ጋር የተኙት ከኔ በፊት የነበሩት እነሱንም አላውቅም። ምክንያቱም በጣም pain ስለነበረው ለአንድ ሰዓት ለ30 ደቂቃ ራስንም አታውቅም፣ አላውቅም። ሰዎችን የምታይበት ሰዓት የለም።
ባለፈው አንድ ጥያቄ ጠይቄሽ ነበር፣ ታስታውሻለሽ? ምናልባት
ከውጤቱ በፊት ነው በኋላ ነው የጠየቅኩት?
በፊት በፊት። የመጀመሪያው ገና ድሮ ድሮ፣ እሱን ላታስታውሻለሽ። እሱን አይደለም፣ የመጀመሪያ እንደመጣሽ አንድ ጥያቄ አንስቼልሽ ነበር። ስናወራ calculate እያደረግን ነበር። ለመጨረሻ ጊዜ ብዬሽ ነበረ፣ መቼ ነው ብዬሽ ነበረ እና እስካሁን ማስታወስ አልቻልሽም እሱን ቀን። ምናልባት የሚመልስልሽ ነገር መልስ ይኖራል ብዬ ስለማስብ ነው።
እንትን እኮ ፎቶ ልኬላታለሁ እኮ አለ እኮ። በነገራችን ከዚህ የ period ቀን እኮ በነገራችን የዮናስ ልጆችን ለማረጋገጥ ያው ብቁ አይደለም። ያው በዚህ ሰዓት ዮናስ እኮ አረጋገጠ። ግን ምን ያደርጋል መሰለክ፣ አስፈላጊ ከሆነ እኔ በጣም ብዙ depression፣ በጣም ብዙ ስቃይ፣ መከራ ከማርገዜ አንድ ጀምሮ መከራ የደረሰብኝ ሴት ስለሆንኩኝ የመጨረሻ ያየሁበትን የ period ቀን ለማስታወስ ወረቀት ማምጣት አለብኝ ማለት ነው። እያንዳንዷን ቀን ስጽፍ ስለነበረ።
Okay። እሱ ከመጣበት ቀን ጋር፣ እሱ ወደ ኢትዮጵያ ከመጣበት ቀን ጋር ምን ያህል ልዩነት አለው?
Okay ይኸውልህ እሱ ከመምጣቱ እሱ በአንድ መጣ አይደለ? Period ኤ መጥቶ ቆሞ በዘጠነኛ ቀን ነው እሱ ኢትዮጵያ የመጣው። ስለዚህ 16 ቀን ወደዛ ታረጋለህ፣ 2 ቀን 15 ቀን 14 ቀን ወደዛ ታረጋለህ፣ 2 ቀን ደግሞ gap ነበረች፣ እሷን ትጨምርባታለህ። አለ ultrasound by the way ስታሰራ ብዙ ጊዜ የመጨረሻ የቅርብ ነዋ ለ period ክ የአንደኛ ዙር ቅርብ ነክ ለማስታወስ በጣም ቅርብ ስለነበረ ኪያ የመጨረሻ የ period ሽን ቀን ትነግሪኛለሽ ይልሃል ዶክተሩ። ምክንያቱም እኔ በወሩ ነው ሂጄ ወር ሳይሞላ ስለሆነ የታየሁት በወሩ ምናምን ስለሆነ በዚህን ቀን ምናምን ትላለህ። ለማስታወስ ቅርብ የሆነ ቀን ስለሆነ ትነግረዋለህ እና ነግሬው ነው። በተለይ ደግሞ ለልጆቹ አንዳንድ ነገሮች የ period ቀን መጨረሻ ቀን የሚጠይቁ ለዛም ይመስለኛል እሱን ቆጥረው ነው የልጁን እድገት ቆጥረው ደምረው በዛው የሚቀጥሉት። ያችን የመጀመሪያ ቀን የአልትራሳውንድ ውጤት ነው። ሌላ ቦታ እንኳን move ብታረግ ከምታረግበት ክትትል ሌላ ቦታ ብትሄድ እንኳን እሷን ይዘህ ነው የምትሄደው። እዚህ ስመጣ ራሱ እዛ ስከታተልበት የነበረውን ይዤ ነው የመጣሁት።
እሱ በአንድ ነው ወደዚህ የመጣው።
ኢትዮጵያ በአንድ መጣ። ከዛ በአንድ ግንኙነት ነበረን እስከ ያ ማለት period ኤ ቆሞ በዘጠነኛ ቀን ኢትዮጵያ መጣ። ስናወራ ነበረ። Anyways አንድ ነገር ልንገራችሁ። Sample የሰጠን ጊዜ ተመርምረሃል አይደለ እንደ አንተ ለምን ዋሸክ ስለው ታክሞ ነው የመጣው። ማለት ሕክምና ስለ እዚህም ደግሞ የሆነ ሕክምና ልናረግ ፈልገን ነበር። 2 ቀን 2 ዓመት ሞክረን እርግዝና አልመጣ ሲል ወይ ከአንቺ ይሁን ወይ ከኔ ይሁን ተብሎ የሆነ የመሀንነት የመካንነት ምርመራ ቦታ ራሱ ለሳምንት ነው ቀጠሮ የሚይዙ፣ ስልካችን ይዘው ምናምን ነገር ቀጠሮ ይዘን ሁሉ ነበረ እዛ ሕክምና። ከዛ እንደ አጋጣሚ እሱ ለስራ ጉዳይ ወደ ለንደን ሄደ። ወደ ለንደን ሲሄድ ሕክምና አደረገ። ሕክምና አድርጎ normal ነክ፣ ማስወለድ ትችላለህ፣ ግን ወደ አፍሪካ ስትሄድ፣ ወደ ሚስትህ ሀገር ስትሄድ 5 ቀን ሲቀርክ መድኃኒት እንሰጥሃለን ብሏል። እሱም ደግሞ ይህን መድኃኒት ተጠቅሜ ነው የመጣሁት የሚገርምሽ ነገርም ሲለኝ ነበረ እና
ስለዚህ በአንድ መጣ። ከዛ መቼ ነው?
በ19 ቀን ደግሞ እኔ check አደረኩ።
Check አደረግሽ።
በ19ኛ ቀን ማለት ነው።
ኢትዮጵያ በገባ በ19ኛ ቀን አደረግሽ።
check አደረግሽ።
እሺ። ከዛ መጸነስሽ ተረጋገጠ።
አዎ፣ ጽንስ እንደሆንኩኝ አወቅኩኝ፣ እርጉዝ እንደሆንኩ አወቅኩ። ደስ አለን ምናምን ነገር። በ47 ቀን ደግሞ እንትን ሄድኩኝ፣ ማነው ስሙ፣ ሆስፒታል ሄድኩና አልትራሳውንድ 47 ቀን ነው ተብሎ ተነገረኝ።
አልትራሳውንድ።
Yeah፣ ያኔ ደግሞ እሱ እዚህ አልነበረም፣ ሂዷል። ሂዶ ሶስት ነው ሁለተኛ ቀኑ ምናምን ነገር ነው፣ አራተኛ ቀኑ ምናምን exact የሆነ ቀኑን አላውቅም፣ ሂዶ ማለት ነው። እና ለእሱም ፎቶ ልኬለታለሁ። ያው የመጀመሪያ የአልትራሳውንድ ውጤት እዚህም ላለው ሰው ልኬያለሁ።
ስለዚህ በድምሩ አሁን እንደውም መደመር ከቻለ በአንድ መጣ እሱ ኢትዮጵያ። ከዛ በኋላ እሱ ኢትዮጵያ መጥቶ ከዛ ከሄደ በኋላ ያው አልትራሳውንዱ እነዚህ process ኦች ካለፉ በኋላ በምን ያህል ጊዜ ልጆቹን ወለድሻቸው?
Okay፣ የወለድኩት 9 ወር አልሞላም። ልጆቹን ስወልዳቸው በ38 ከምናምን ሳምንታቸው ነው። በጣም አንድ ሳምንት አንድ ሳምንት ምናምን፣ ለ9 ወር አንድ ሳምንት 2 ሳምንት እንደዛ ነገር ሲቀር ነው መሰለኝ የወለድኩትኝ። ምክንያቱም አንዷ ልጅ ታፈናለች፣ መውለድ አለብሽ። እኔ እኮ ለክትትል ሄጄ ነው እንደውም እኮ የልብ ምቷ ትክክል አይደለም፣ አንዷ መውለድ አለብሽ ተባልኩኝ እዚህ ሆስፒታል። ከዛ እንደውም በቃ ተመልሼ ልብስ ልውሰድ ስል እንደውም risk ኡን አንወስድም እኛ፣ መቀመጥ አለብሽ፣ ቤት ላይ ያሉ ሰዎች ደውዪ ነው ያሉኝ። እቤት ሰው የለኝም፣ አዲስ ልጅ ነች ልጅ የምታግዘኝ ልጅ ምናምን አልኳቸው። አንወስድም፣ ፈርመሽ ነው መሄድ ያለብሽ ሁሉ አስፈርመውኝ ሁሉ ነው በራይድ የመጣሁት። በራይድ መጥቼ ልብሶች ምናምን ወስጄ፣ አንድ ልጅ አለች፣ እሷን ወስጄ ሄድኩኝ። 2 ሰዓት ላይ ነው ማታ surgery ተደርጎ።
እንግዲህ አሁን ይሄ ሁለተኛው፣ የመጀመሪያው ምርመራ እንደዛ ነው። ሁለተኛው ምርመራ እንግዲህ ደግሞ ያው ይህን ውጤት አሳይቶናል። ስማቸውን እንግዲህ እዛም ላይ ሳነብ በማን ነው፣ በዮናስ ነው የሚጠሩት እና ይሄ ጉዳይ ላይ ያወራችሁ፣ ተነጋገራችሁ፣ እዚህ ላይ ሀሳብ አለሽ? ሀሳብ ካለሽ ከልጆቹ ስም ጋር።
ማለት ከውጤቱ በኋላ ነው? ከውጤቱ በኋላ።
ከውጤቱ በኋላ።
ያው ይሄ ስም እንግዲህ ያኔ ያወጣሁት ያው እኔ እርግጠኛ ስለሆንኩ ነው እንግዲህ፣ ያው ስለሆንኩኝ። ሰርተፊኬት ማለት አንዴ ነው ሆስፒታሉ የሚሰጥ፣ by the way ታውቃለህ። አንድ ሴት ልጅ እርግጠኛ ስትሆን ነው ሂዳ። እሱም ደግሞ እኮ የሆነ ነገር ባይኖረው፣ by the way አንድ ነገር ልንገራችሁ፣ sorry እሺ። አንድ ሰው እርግጠኛ ሳይሆን የሆነ ነገር የሚጠራጠረው ነገር ሳይኖር አራቴ plane ከለንደን እዚህ ከለንደን እዚህ አይልም፣ አይመጣም። የሆነ ነገር እሱም ባይኖረው ገብቷል። አልሳ አሁን በሆነ በአንዳንድ ነገሮች እንዴት በሆነ መልኩ አላውቅም። እግዚአብሔር ያው ይፋ አላወጣውም። በእኔ በኩል ያለው ነገር እውነት ነው። በሱ በኩል ደግሞ ያው በወረቀት ምክንያት ያላመነበት ነገር አለ። Still ግን እግዚአብሔር ያውቃል።
እንግዲህ
ደከመኝ፣ የእውነት ነው የምልህ። በቀደምም ብያቸዋለሁ። በቃ እግዚአብሔር ያውቃል። እኔ ደከመኝ ነው ያልኩት። እውነት ማለት ይደክመሃል። ሂደ ሂደ ሁለተኛ እሱ አሁንም በዚያ ሰራ እዛ ሰራ፣ እሱም መጨቅጨቅ ከባድ ነው። በዛ ላይ ደግሞ ከወረቀቱ በፊትም ከውጤቱ በፊትም ያው እሱ ይቅርታ ሲጠይቅ፣ በዛ ላይ ደግሞ ረዳሽ አለው አይዞሽ።
ያላሳመነሽን ነገር እስቲ ግልጽ አድርጊ። ማለት አሁን ለምሳሌ አሁን አልሽኝ እሱ ለምሳሌ ተጠራጥሮ ማለት የሆነ ነገር ቢኖረው ነው አንድ አራት ጊዜ አምስት ጊዜ የመጣው አልሽኝ። Of course አንድ ሰው ከአንዲት ሴት ጋር ግንኙነት፣ ወሲባዊ ግንኙነት ካለው እና አርግዣለሁ ወልጃለሁ ካለችው ይህን ማድረግ አለበት፣ ግዴታው ነው ብዬ አስባለሁ። አይደለ? እስኪያጣራ ድረስ ግዴታው ነው ብዬ አስባለሁ። ለምሳሌ እዚህ ሁሉ process ውስጥ እኮ ባትገቡ፣ ለምሳሌ ተማምናችሁ ቀጥላችሁ ቢሆን በቃ ትኖራላችሁ አይደለ? ምክንያቱ ምንድን ነው? ያ ሰው ከአንቺ ጋር የነበረው ግንኙነት ነው። ወሲባዊ ግንኙነት ስለነበራችሁና ስላረገዝሽ እስከዛም ስለወለድሽ ነው አይደለ? ይሄ ግዴታውም ጭምር ነው ልልሽ እፈልጋለሁ። መጥቶ አሁን አራት ጊዜ አምስት ጊዜ መምጣቱም ያው እንዳልሽው እውነታው እቺ ልጅ እኮ የእውነት የኔ ልጅ ሊሆን ይችላል በሆዷ የያዘችው ብሎ ሊገምት ይችላል። ለምን? ግንኙነት ስላለች። ምንም አይነት ግንኙነት ባይኖራችሁ አይመጣም አይደል? ይመጣል አይመጣም?
አይመጣም።
አዎ። ስለዚህ ግንኙነት ስለነበራችሁ ነው። እኔ አሁንም እንደው ለመጨረሻ ጊዜ የምጠይቅሽ፣ ምክንያቱም እኔ አሁን መጫን አልፈልግም ማንንም ሰው፣ አንቺንም ማንንም ሰው መጫን አልፈልግም። እውነታው እናንተ ስለምታውቁት እና ፈጣሪ ነው የሚያውቀው። አንቺና ፈጣሪ ናችሁ የምታውቁት እውነታውን። በነገራችን ላይ ልጅ ባለፈው ብዬሻለሁ፣ አባት በፍለጋ አይገኝም።
ትክክል ነው።
ማለት እየተሞከረ ምናምን አይገኝም።
ትክክል
ገሌ ነው check ላድርገው፣ ሲቀጥሎ ደግሞ ገሌ ነው። መቼም የሆነች ሰዓት በሰዓታት ልዩነት ውስጥ at least ግንኙነት ካላደረግሽ በስተቀር፣ ጥቃት ካልደረሰብሽ በስተቀር፣ ለምሳሌ አሁን ሴቶች እህቶች ወንዶች ጥቃት ያደርሱባቸዋል። በአንድ ቀን ጥቃት ካደረሱባቸውና እንደው ጸንሰው የመውለዱ እድል ከመጣ የየትኛው ልጅ እንደሆነ ላያውቁት ይችላሉ እስኪመረመር ድረስ። Because ጥቃት ነው። ሁሉም ሰው ያንን ስላደረገ በየትኛው ሰዓት ጽንስ እንደያዘች ስለማይታወቅ፣ ትልቅ ሰው ነሽ አንቺ። በዛ ሰዓት መቼም ግንኙነት ከማን ጋር እንደነበረሽ አንቺ ብቻ ነሽ።
በጣም።
እኔ አላውቅም፣ ሌላም ሰው አያውቅም። እና ከፈጣሪ ቀጥሎ ያልኩሽ ያንን ነው። እና like አሁንም ካለ እድሉ፣ ማለት የማግኘት እድሉ ካለሽ ወይም የማሰብ እድሉ ካለሽ ይሄ እድል አንቺ ጋር አለ ልልሽ።
Okay፣ ይኸውልህ አሌክስዬ፣ ምን አለ መሰለህ፣ አንደኛ እኔ ህፃን አይደለም፣ ሁለተኛ ደግሞ እኔ ከሁሉም ሰዎች ጋር እየወጣ ወይ ቢዝነስ የተቀበልኩም በቃ ማላቃቸው ሰዎች ጋር እየጠጣው ምጨፍር አይነት ሴት አይደለሁም። እሱን ካገኘው በፊትም በኋላም ያቀኛል እሱ በደንብ ታውቃለህ፣ ያውቁኛል፣ የሚያውቁኝ እኔን እንዲህ ሰው አቅሻለሁ የሚለኝ አይነት አይደለሁም። ሰው የኔን የሚያቀኝ እንዲያቀኝ ከፈቀድኩለት ነገር ውጭ ማንም ሰው አያቀኝም። አሌክስ፣ እኔ እንድታቀኝ ከምፈቅድልህ ነገር ውጭ በታምር አታቀኝም። በቃ አለቀ። አዎ። ስለዚህ ሰዎች እንዲያውቁኝ የምፈቅድላቸው ነገሮች አሉ። ለምሳሌ ከዮናስ ጋር ስለጠጣው ብቻ ከሁሉም ሳጠጣለሁ አይደለም። ከዮናስ ጋር የሆነ ብዙ ቦታ የምንታይ ስለሆነ ከሁሉም ጋር እታያለሁ አይደለም። እግዚአብሔር ይስጠው፣ ቤት ተከራይቼ በምኖርበት ሰዓት ያው ቀለል ያለ ቤት ነው፣ support ያደርገኛል። ስራም ደግሞ ያው በራሴም ከሱ ጋር ብዙ ጊዜ ከማሳለፍ የተነሳ ስራም አቁሜ ነበረ። ይረዳኝ ነበረ። ምንም የሚጎልብኝ ነገር አልነበረም። የሚገርም ነገር እዛችው ቤትም ትንሽ ስለሆነች ቤቷም ክፍያዋ ምኗ ወጪዋም ይረዳኛል። ምንም ቢጎልብኝ እንኳን አማራጬ ከወንዶች ጋር እየወጣው ብር መቀበል አይደለም። ገብቷል። አማራጬ ብዙ አለ። መስራት እድል አለኝ፣ አቅም አለኝ፣ ሙያ አለኝ ምናምን ነገር እና ይሄን ማድረግ የምችል ሰው ነኝ እንጂ ከወንዶች ጋር ምናምን ነገር ይሄን አለ የማላውቀው አስበኳል። እንግዲህ ማርገዜን አርግዤ እንኳን ልነግረው ያልቻልኩበት ወንድ ምናምን አይደለም። እኔ አሁን ካረገዝኩኝ በቃ የዮናስ ነው ወይ ደግሞ የሆነ ሰው ላይ አርግዤ ከሆነ የዛ ሰው ነው ብዬ ነው እርምጃዬን የምወስደው። ነገርኩህ እኮ የመጀመሪያ ውጤቱ ላይ ውጤቱ ሲመጣ እዚህ ሰፈር እንኳን ማንም ያውቅ የለም። መጣች፣ ውጤቱ ወሰደች፣ ተመረመረ፣ አልመጣም አይደለ? ከዛ ምንድን ነው የማደርገው? ቀጣዩ እርምጃዬ በቃ አንተ አይገርምም የዛ ሰው ነው ማለት ነው ብዬ እዚህ ፍንፍና አድርጌ ከዛ ሰው ጋር እደዋወልና ነግረዋለሁ። አላምን ካለ በምትሄደው እርምጃ ትሄዳለህ፣ አለበለዚያ ደግሞ ራስህ ሰርተህ ልጆችን ማሳደግ ትችላለህ። ገብቶሃል? ይሄን ነው እርምጃ ማድረገው እንጂ ሚዲያ ላይ እንዴት የሚዲያን ተጽዕኖ እያወቅኩ የሚዲያን በሚዲያ የሚመጣበት እኔ እኮ አሁን ሰሞኑን ዩቲዩብ እና ቲክቶክ እያዩ አይደለም block አድርጌ፣ ምክንያቱም ከባድ ነው በቃ ገብቷል። እኔም ደግሞ ደከመኝ ያልኩት ምክንያቱም ሄድኳ እስከ ጥግ ድረስ ሂጄ ነገሮች አልሳካ ሲሉክ ትደክማለህ፣ ትሰለቻለህ፣ ሰውንም ማስቸገር ይሆናል። ይቅርታ መጠየቅ ያለብህን ጠይቀህ እዛ ጋር አብረህ መቀጠል ያለብህ ነገሮች አሉ፣ ነገ ማስተካከል ያለብህ እሱን ለማስተካከል ቀጣይ ትሆናለህ እንጂ አሁንም ገግመህ እዛ ሚዲያ ላይ በቃ ሌላ እንትን ማለት የለብኝም።
በነገራችን ላይ እኔ አሁንም እድል ከፈለግሽ ውጤቱ ላይ ቅሬታ ካለሽ አሁንም አለን እኛ በምትፈልጉት መልኩ አንቺም ዮናስም እንግዲህ ያለው ብሎሻል እስከ መጨረሻው። Even ውጤቱ ላይ ደግሞ እንትን ካለሽ ኮፒውን ይዘሽ ሄደሽ መጠየቅ ማጣራት ከተጠራጠርሽ ማለት ነው። ውጤቱ ላይ ጥርጥር ካለሽ መጠየቅ ትችያለሽ፣ ተቋም ስለሆነ ማለት ነው። ያም እድሉ አለሽ ለማለት ስለምፈልግ ነው። እንዴት ናቸው እናትሽ? ደህና ናቸው?
እናቴ ደህና ነች፣ እግዚአብሔር ይመስገን። መረበሹ እንዳለው
አዎ አውርቻቸዋለሁ። እንግዲህ በተቻለ መጠን ያለውን ነገር ለማስረዳት ሞክሬያለሁ በቻልኩት መጠን። ያው አሁንም ይሄን ሲያዩ ደህንነትሽ የበለጠ ያስደስታቸዋል ብዬ አስባለሁኝ እኔ እውነት ለመናገር። ከዛ ውጭ ልነግርሽ የምፈልገው ነገር የባለሙያ አዘጋጅቼልሻለሁ ብዬሽ ነበር፣ የስነ ልቦና ባለሙያ። ያኔ እንግዲህ ስላልተረጋጋሽ ምን ያህል እንትን እንዳደረግሽው አላውቅም እና መተሽ ከባለሙያ ጋር ቆይታ አድርጊ፣ ከስነ ልቦና ባለሙያ ጋር ስለ ቀጣዩ ነገርሽ ማለት ነው። እሱን እንደጨረሽ ስራ ብዬ ቃል ገብቼልሽ ነበር እና ስለዚህ እኔ ቃሌን አላጥፍም። እንደጨረሽ ደግሞ ስራ እንድትገቢ አደርጋለሁ ማለት ነው። ግን መጀመሪያ ከባለሙያ ጋር የሚኖርሽን ነገር መጨረስ መቻል አለብሽ ማለት ነው። እንግዲህ በጣም ነው የማመሰግነው በቤትሽ ስለመጣው። እንዳልኩሽ አንቺ ያው መጠንከር አለብሽ።
አንድ ደግሞ መናገር ነገር አለ። Sorry በጣም እኔ እውነት ስላለኝ እውነትን ይዤ ነው ይህን የሚያክል ትልቅ ተቋም ሚዲያ ላይ ወጥቼ በድፍረት ናና እናስመርምር። ያ ማለት የዮናስን ገንዘብ ፈልጌ አይደለም። እውነት ስላለና እውነት ተደብቆ ያው ያኔ በነበረው እንደዛ ስለነበረ ነው እናስመርምር ያልኩበት መንገድ ብሩን ፈልጋ ነው ፓስፖርት እንዲህ ምናምን ውጭ ሀገር ነው ወይ እኔ እና እሱ ስንገናኝ ውጭ ሀገር አውጣሻለሁ ምናምን ሊባል ይችላል። ያው አንተ ነቄ ከሆንክ ደግሞ ዲያስፖራዎች mood ነች ምናምን ነገር እስካለህ ድረስ ያው አብረህ ትሆናለህ ምናምን፣ ነገ ደግሞ የተሻለ ህይወት ሲኖር ትኖራለህ በሚለው ነው እንጂ እኔ እና እሱ መሀል እንደዚህ መሸዋወድ ብዙም አልነበረም። ብሩን ፈልጌም አልነበረም ሚዲያ ላይ የመጣሁት፣ ገንዘቡን ፈልጌ አይደለም፣ እውነትን ፈልጌ ነው የመጣሁት። አንተም ደግሞ እዚህ ቤት ድረስ መታችሁ ድጋሚ ቅሬታ ካለሽ ብላችሁ ያው ከ comment ኦቹ ከምኖቹ ከአንዳንድ ነገሮች አንጻር ቤቴ ድረስ መታችሁ ስለጠየቃችሁኝ ከልቤ ነው የማመሰግነው። እናንተ ጥሩ ሰዎች ናችሁ፣ ጥሩ ሚዲያ ነው። አመሰግናለሁ። እሺ።
ችግር የለውም። እኛ እንዳልኩሽ ነው ቅድም የአንቺ መጠንከር አሁን የአንቺ ደህንነት ያሳሰባቸው ሰዎች አሉ አይደል? ግልጽ ነው፣ ቤተሰቦችሽን ጨምሮ ለምሳሌ አይደል?
ከባድ ነው።
So ከእናትሽ ጋር አውርተናል። ቅድም ለተመልካቾችም ግልጽ እንዲሆን የፈለግኩት ያንን ነው። አሁንም እናወራለን ከእናትሽ ጋር በነገራችን ላይ፣ ምክንያቱም እንደዚህ ስለሚሆን ይሄ የአንቺ ታሪክ የኪያ ታሪክ ብቻ አይደለም፣ የብዙ ሰዎች ታሪክ ስለሚሆን ማለት ነው። እና ጠንካራ ሆነሽ ደግሞ እኔ የምልሽን ከባለሙያ ጋር ከቆየሽ በትክክሉ በብዙ መልኩ ህይወትሽ ሊለወጥ ይችላል ብዬ አስባለሁ። እና ከዛ በኋላ ወደ ስራሽ ገብተሽ ልጆች እንግዲህ ታሳድጊያለሽ ብዬ አስባለሁ። በርቺ።
አዎ፣ እንትን ደግሞ እህቱም ያው ያዛን ቀን እግዚአብሔር ይስጣት፣ ያው ውጤቱ ከመጣ በኋላ ደውላ ያው support አደርግሻለሁ፣ አይዞሽ፣ ከጎንሽ አለን ብላኛለች። ዮናስም ያኔ እንደዛ ብሏል። በጣም ነው የማመሰግናችሁ። ያው እንገናኛለን፣ ችግር የለውም። በቀጣይ ከእናንተ ጋርም ደግሞ surprise ይኖራል ብዬ ተስፋ አደርጋለሁ። ይሄንን ስል ግን
ለእኛ ነው።
አዎ፣ ለወደፊት ከእግዚአብሔር ጋር በእናንተ ሚዲያ በኩል ያው
እንዲገለጽ የምትፈልጊው
እንዲገለጽ የምፈልጋቸው ነገሮች ይኖራሉ። አሁን ደግሞ ምንድን ነው ምን እንዴት ነው የሚለውን ነገር ያው ግልጽ ማድረግ አልፈልግም ማለት ነው።
እሺ፣ የዛ ሰው ይበለን። ኪያ በርቺ፣ እናመሰግናለን። እንግዲህ ተመልካቾች ከኪያ ጋር በመኖሪያ ቤቷ ያደረግኩት ቆይታ ይህንን ነው የሚመስለው። እኛን ማግኘት ከፈለጋችሁ፣ በየውሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።